የዓለም ቀይ መስቀል ማህበር በሰብአዊ እርዳታ ስም በህገወጥ መንገድ ገንዘብ ሲያዘዋውር ተደረሰበት በሚል ሲነዛ የነበረውን መረጃ ሐሰተኛ ነው ሲል አውግዟል። በጉዳዩ ላይም ምላሽ ሰጥቷል። በዚህም የሰብአዊ ድጋፍ ቁሳቁሶቹ የፌዴራልና የክልል መንግስት አካላት በቅድሚያ እንዲያውቋቸው ተደርገውና ፈቃድ ተገኝቶባቸው የተጓጓዙ መሆናቸውን ያስታወቀው ኮሚቴው ምስሉ ላይ የሚታየው ገንዘብ ህገወጥ እንደሆነ የሚገልጽ መልእክት በማህበራዊ ሚዲያዎች እየተዘዋወረ መቆየቱን ጠቅሶ ምስሉ የተወሰደው የዓለም አቀፍ ኮሚቴ አምስት ተሽከርካሪዎች ባካተተው ኮንቮይ ከ2 ሳምንት በፊት በአፋር ክልል በነበረው ፍተሻ ወቅት የተነሳ መሆኑን ጠቁሟል። በምስሉ ላይ የሚታዩ ቁሶች በሙሉ የአስቸኳይ ጊዜ እርዳታና የሕክምና ቁሶችን ያካተቱ መሆኑን፣ ይህም አስፈላጊ ሂደቶችን አልፎ ፈቃድ ተሰጥቶት የተጓጓዘ ነው ብሏል። ቁሳቁሶቹ መቀሌ በሚገኘው የድርጅቱ ቢሮ መድረሳቸውንና የጥሬ ገንዘቡ ጉዳይ ደግሞ የባንክ አገልግሎት ባለመኖሩ የተጓጓዘ እንደሆነና ይህም በሌሎች አካባቢዎች እንደተደረገው ለተጎጂዎች ድጋፍ የሚውል መሆኑን ዓለም አቀፉ ቀይ መስቀል በይፋዊ ማህበራዊ ትስስር ገጹ አስታውቋል። በአፍሪካ በኮቪድ-19 የተያዙ ሰዎች ቁጥር እየጨመረ መምጣቱ ተገለጸ። በአፍሪካ በኮቪድ-19 የተያዙ ሰዎች ብዛት ከ6 ሚሊዮን 800 ሺህ በላይ መሆኑ የአፍሪካ በሽታዎች ቁጥጥርና መከላከል ማዕከል ሲዲሲ አስታውቋል። በአፍሪካ የበሽታዎች መከላከል ማዕከል የአፍሪካ ሕብረተሰብ ጤና እንክብካቤ ኤጀንሲ እንዳለው በኮቪድ ወረርሽኝ የሟቾች ቁጥርም 173 ሺህ ደርሷል። በአህጉሪቱ ከበሽታው ያገገሙ ሰዎች ደግሞ 6 ሚሊዮን መሆኑም ተገልጿል። ደቡብ አፍሪካ፣ ሞሮኮ፣ ቱኒዚያ፣ ግብፅና ኢትዮጵያ በሽታው በስፋት የተስተዋለባቸው ሀገራት መሆናቸውም ተነግሯል። ደቡብ አፍሪካ በኮቪድ በተያዙ ሰዎች ቁጥር ብዛት ከአህጉሩ ቀዳሚ ስትባል፣ ማዕከላዊ አፍሪካ በአንጻሩ አነስተኛ ቁጥር የተመዘገበባት መሆኑን ሲዲሲ አፍሪካ አስታውቋል። የሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር አመራርና ሰራተኞች በቦሌ አራብሳ 1000 ችግኞችን ተክለዋል። ከሳምንት በፊት በሐዋሳ ከተማ የችግኝ ተከላ መርሃ ግብር እንደተከናወነ የገለጹት ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ዋና ዳይሬክተር አቶ ጌታቸው ቢርቦ ትላንት ጠዋት ከ150 በላይ ሰራተኞችን በማሳተፍ 1000 ችግኞችን በቦሌ አራብሳ ተክለዋል። ችግኞችን ከመትከል ባለፈ በመንከባከብ ቦታውን የመዝናኛ ፓርክ ለማድረግ እንደታሰበና በዚህ የክረምት መርሃ ግብር በለሚ ኩራ ክፍለ ከተማ 1 ሚሊዮን ችግኞችን ለመትከል መታቀዱን የክፍለ ከተማው ምክትል ስራ አስፈጻሚ አቶ ብርሃኑ ሲላምላክ ገልጸዋል። በተመሳሳይ መረጃ በአረንጓዴ ልማት የችግኝ ተከላ መርሃ ግብር በድሬዳዋ ከተማ አስተዳደር በአንድ ጀንበር 500 ሺህ ችግኝ የመትከል መርሃ ግብር ተካሂዷል። ከተተከሉት 500 ሺህ ችግኞች መካከል 250 ሺህ ችግኞች በከተማ እንዲሁም 250 ሺህ ችግኞች ደግሞ በገጠራማ አካባቢዎች የተተከሉ መሆኑን የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ለአዲስ ነገር አስታውቋል። በአረንጓዴ አሻራ የችግኝ ተከላ መርሃ ግብሩ ላይ የመንግስት ሰራተኞች፣ የሃይማኖት አባቶች፣ የሀገር መከላከያ ሰራዊት እንዲሁም የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነዋል የተባለ ሲሆን በከተማ አስተዳደሩ በአጠቃላይ በክረምቱ 2 ሚሊዮን ችግኞችን ለመትከል ታቅዶ እየተሰራ ይገኛል ተብሏል። ተመልካቾች፣ በቴሌቪዥን መስኮታችሁ የኢቢኤስ አዲስ ነገር የማለዳ መረጃዎቻችንን እየተከታተላችሁ ስለሆነ እናመሰግናለን። ስንመለስ የአዲስ አበባ መንገድን፣ የህዳሴው ግድብንና ጤናን የተመለከቱ አጫጭር መረጃዎችን እነግራችኋለን። የውጭ መረጃዎችና ዘርዘር ያለ ጉዳይም ይኖረናል። አብረን እንቆይ። በአማራ ክልል የሚገኙ 10 ዩኒቨርሲቲዎች አንድ እቅድ አንድ ሪፖርት ለተቀናጀ የአባይ ተፋሰስ ልማት በሚል መሪ ሀሳብ ሀገር አቀፍ አውደ ጥናት በባህር ዳር ከተማ እያካሄዱ ነው። በዚሁ አውደ ጥናት ላይ የግድቡ ሁለተኛው ዙር የውሃ ሙሌት ኃይል ለማመንጨት በሚያስችል ደረጃ ላይ መድረሱንና ግንባታው ከ81% በላይ መከናወኑን እንዲሁም ኢትዮጵያ የዲፕሎማሲ የበላይነት መጎናጸፏ ተነስቷል። አርሶና አርብቶ አደሮች በተፋሰሱ ውስጥ እያከናወኑት ያለው የተፈጥሮ ሀብት ልማት ስራው በሳይንሳዊ የጥናት ዘዴ መደገፍ እንዳለበትና በተፋሰሱ ከሚገኙ ዩኒቨርሲቲዎች የአፈር መከላትን በማስቀረት መስራት እንዳለባቸውም ተመልክቷል። ግድቡ የኤሌክትሪክ መብራትን ለሁሉም ተደራሽ ለማድረግ፣ በገጠሩ አካባቢ አነስተኛ ኢንዱስትሪዎችን ለማስፋፋት፣ የውጭ ምንዛሬ ግኝትን ለመጨመርና ሁለንተናዊ ተጠቃሚነትን ለማረጋገጥ የሚያስችል መሆኑ ተመልክቷል። ትላንት የተጀመረውና ዛሬ ይጠናቀቃል ተብሎ የሚጠበቀው አውደ ጥናት በተፋሰሱ ልማትና በህዳሴው ግድብ ዙሪያ ያተኮሩ ጽሑፎች ቀርበው ውይይት እንደሚደረግባቸው ከወጣው መርሃ ግብር መረዳት ተችሏል ሲል የዘገበው ኢዜአ ነው።
በሌላ ዜና የአዲስ አበባ መንገዶች ባለስልጣን በተጠናቀቀው በጀት ዓመት ከ9,000 በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩን ተናግሯል። ባለስልጣኑ ትላንት በማህበራዊ ትስስር ገጹ ባወጣው መረጃ በ2013 በጀት ዓመት በመንገድ ግንባታ ዘርፍ ላይ 9931 ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉን አስታውቆ የስራ ዕድሉ ከተፈጠረላቸው ዜጎች መካከልም 18% የሚሆኑት ሴቶች መሆናቸውን ተናግሯል። ይህ በእንዲህ እንዳለ ባለስልጣኑ በከተማዋ አልፎ አልፎ የተቦረቦሩ የአስፋልት መንገዶችን በመለየት አፋጣኝ የጥገና ስራ እየሰራ መሆኑን ጠቁሟል። ባለስልጣኑ ከክረምት ወራት ጋር በተያያዘ አልፎ አልፎ የተቦረቦሩና ለትራፊክ እንቅስቃሴ አመቺ ያልሆኑ ቦታዎችን በመለየት ገረጋንቲና ሰቤዝ በመሙላት ጊዜያዊ የመንገድ ጥገና ስራዎችን እያከናወነ ሲሆን ክረምቱ በሚገባደድበት ወቅትም መደበኛ የጥገና ስራ እንደሚጀምር አስታውቋል። በበጀት ዓመቱ 788 ኪሎ ሜትር የአስፋልት፣ የጠጠርና የኮብልስቶን መንገዶችንና ተያያዥ የመንገድ መሰረተ ልማቶችን ለመገንባትና ለመጠገን አቅዶ የነበረው ባለስልጣኑ 835 ኪሎ ሜትር በመሸፈን የእቅዱን 106% መፈጸሙን ተናግሯል። መድኃኒትን በሀገር ውስጥ የማምረት አቅምን በ9 ዓመታት ውስጥ ወደ 80% ለማድረስ እቅድ ተይዞ እየተሰራ መሆኑን የኢትዮጵያ መድኃኒት አቅራቢ ኤጀንሲ አስታውቋል። መድኃኒት ተጠይቆ እስኪቀርብ ድረስ ከ220 ቀን በላይ ይፈጃል ያለው ኤጀንሲው በቀጣይ 3 ዓመታት ውስጥ ይህን ቁጥር ወደ 180 ለማውረድ ብሎም በ6 ዓመታት ውስጥ ደግሞ ወደ 90 ቀን ለማድረስ እቅድ መያዙን ያስታወቀው። ኢትዮጵያ አሁን ላይ ከ80% በላይ የሚሆኑ መድኃኒቶችን ከውጭ ሀገራት እንደምታስገባ የተናገረው ኤጀንሲው ይህም ለከፍተኛ የውጭ ምንዛሬ ወጪ እንደዳረጋት በማንሳት ሀገር ውስጥ ያለውን ምርት መጠን ለማሳደግ መስራት ማስፈለጉን አንስቷል። አሁን ላይ የሀገር ውስጥ የመድኃኒት አምራችነት ድርሻ 20% መሆኑን ያነሳው ኤጀንሲው ከዚህ በፊት በነበረው የ5 ዓመት እቅድ 50% ለማድረስ ቢታሰብም እምብዛም ፈቀቅ ያለ ውጤትን አለማስመዝገቡን ያነሳ ሲሆን አፈጻጸም የተሻለ እንዲሆን አጋር አካላት አብረው ሊሰሩ ይገባል ሲል ጥሪውን አቅርቧል። iSupply የተባለው ስትራቴጂ ተግባራዊ ሲሆን በስሩ 15 ፕሮጀክቶችን ወደ ስራ እንደሚያስገባ ያሳወቀው ኤጀንሲው የተለጠጡ እቅዶችን በ10 ዓመት እቅድ ውስጥ ማካተቱንም በመድረኩ ሲናገር አድምጠናል።